ጊዜ ለምሳሌ አባታችን ሆይ በሰማያት የምትኖር የሚለውን እስከ መጨረሻው እንለዋለን። ትዝ ይላችሁ እንደሆነ ለምንድን ነው እሱን የምንለው ቢባል እንድንበቃ ነው። ወደ ፈተና አታግባን፣ ወደ መከራ አታግባን፣ ስጋህን ደምህን ተቀብለን እንዳንጠፋ እርዳን። እንደዚህ ብለን እንጸልያለን። አሜን። እግዚኦ መሐረነ፣ እግዚኦ መሐከነ፣ እግዚኦ ተሳለነ እያልን እንጸልላለን። እባክህ ማረን፣ ይቅር በለን፣ ራራልን፣ ሳትበቁ ሳትነጹ ስጋዬን ደሜን ተቀበላችሁ ብለን እንዳትከሰን፣ እንዳትከሰን፣ እንዳታጠፋ፣ ለአንተ ስጋ ለአንተ ደም የሚበቃ ሰውነት፣ የበቃ ህዋስ፣ የተለየ ማንነት ላይኖረን ይችላልና እባክህ እንዳታጠፋን ብለን እንለምናለን። ከዚያ ወድቀን ጸሎተ ንስሐ ይደገማል። ጸሎተ ንስሐ ለምን ይደገማል? ብቁ ስላልሆነ፣ ለስጋው ደግሞ ሙሉ ለሙሉ ብቁ የሚባል ሰው በዚህ ምድር ላይ ስለሌለ፣ ማንም ነው የምላችሁ፣ ማንም። ለዚህ ነው እንዲህ የምንለው፣ በከመ ምሕረትከ አምላክነ አኮ በከመ አበሳነ፣ እንደ በደላችን ያይደለ እንደ ቸርነት እንደ ምሕረት የምንለው ለዚያ ነው። የማንም ሰውነት የማንም አይምሮ ለስጋው ደግሞ በሚገባ ልክ አይደለም። በጸበል ልክ ልትሆን ትችላለህ። በእምነት ልክ ልትሆን ትችላለህ። በምትባረክበት ነገር ልክ ልትሆን ትችላለህ። በስጋው ደግሞ ልክ ሊሆን የሚችል ግን የካህናትም ስልጣን፣ የፓትርያርክ የሊቀ ጳጳስ ስልጣን በስጋው ደግሞ ልክ ያለ በዚህ ምድር ላይ ምንም የለም። ነፍስ የተለየው መለኮት የተዋሃደው፣ ምን የተለየው አልኳቸው? ነፍስ የተለየው ምን የተዋሃደው? መለኮት የተዋሃደው ሰው በዚህ ምድር አለ ከእግዚአብሔር ውጭ? አያችሁ፣ እሱ ማለት ነው። የጌታ ስጋና ደም ማለት ምን ማለት ነው? የክርስቶስ አካል ነው እያለ ነፍስ የተለየው መለኮት የተዋህደው የሚለው አገላለጥ ይህን የሚያሳይ ነው። ስለዚህ ለስጋው ደግሞ የሚገባ ሰውነት ማለት ይሄ ለምንድን ነው የምትነግረን ካላችሁኝ፣ በጣም ብዙዎቻችን በተወሰኑ ኃጢአቶች ወደኋላ ስለምንል፣ ለስጋው ደግሞ በጣም ብቁ እስከምትሆን ድረስ ከሆነ እየጠበቅክ ያለው አትሆንም መቼ። ያ ማለት ሳትቀበል ትሞታለህ።